እነሱ ያደረጉት ነገር በሙሉ በቃ ከአቅሜ በላይ ነው የሆነው። ስለ እውነት ነው የምነግርሽ። በቃ እሱ እንደዛ እያደረገ እያየኋት እንዴት ነው አሁን አንቺ አብረሽ የምትሆኙ ከእሱ ጋር? እስኪ ንገሪኝ።
ማለት እስኪ የተፈጠረውን በደንብ አስረጅኝ። በስልክ የሚያወራሽኝ ትንሽ ነገር ነው እና በደንብ ማወቅ እፈልጋለሁ። በቃ ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ አንቺ ምን ሆነሻል ብዬ፣ ምክንያቱም በቃ እያጣደፍሽኝ ነው ስትደውይ የነበረው። እንደውም ቅርብ ሰዓት ስትደውይልኝ ትንሽ ተረጋግተሽ ነበር ትሻያለሽ። እና መጀመሪያዎቹ አካባቢ የሆነ ነገር የሆንሽ ነው የምትመስዪው። እሺ አታልቅሽ፣ ወይኔ ጉዴ፣ ሳታለቅሺ please አስረጅኝ። ማልቀስ እኮ አይጠበቅብሽም። እሺ አታልቅሺ፣
እኔ አሁን እውነት ሰው የሚመስለው እኔ አንቺን ያጣለው ምናምን ነው የሚመስለው። እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ
ሳታለቅሺ ወይ ተረጋግተሽ አውሪ።
አይደል እንደ አልቻልኩም። በቃ
አንቺ እኔ እንደዚህ ስትሆኚ እኔም እየጨነቀኝ ነው በጣም የምር።
አንቺ እህቴ ነሽ፣ ገባሽ አይደል? ከሌላ ሴት ጋር ይህ ደግሞ ቆየሽ። በእግዚአብሔር ምንድን ነው በመድኃኒዓለም ይሄን ቻናል ከፍታለሁ ያልኩት እሱን ለመከታተል ነው። ምክንያቱም ከአቅሜ በላይ ስለሆነ ማለት ነው። ያለሽን ፍቅር አውቃለሁ፣ እሱ እንደሚወድሽ አውቃለሁ። ምክንያቱም ባይወድሽ ይሄን ያህል ጊዜ አብራችሁ አትኖሩም። ግን በመሀል ጽጌ ነው የመጣ
እንደውም ደወለ፣ ስሙን ስናነሳ ደወለ። ቆይ
አንሺ።
Hello hello፣ እንዴት አልክ አባ?
ደህና ነሽ?
አለሁ ይመስገን፣ ደህና ነህ?
አለሁልሽ። እንዴት አልሽ?
እግዚአብሔር ይመስገን። ምነው በሄድክበት ቀረሳ? የት ሆነህ ነው?
ሜሪ ደውላልሽ ነበር?
አይ አልደወለችልኝም፣ ግን አንተ የት ሆነህ ነው? እንትን ስልክ እኮ ማነው ስደውልልህ እኮ ስልክ አይሰራልኝ።
እኮ ጽጌ ደብሮኛል ብላኝ ዝም ብላኝ የሆነ ቦታ ሄደን ነው። አሁን ፀጉር ቤት ነኝ። ቤት ነሽ ወይንስ ወጥተሻል?
አይ አይደለሁም፣ ቤት አይደለሁም፣ ውጪ ነኝ።
እሺ በቃ አሁን ፀጉር ቤት ነኝ። ቤት ገብቼ ልብስ ቀይሬ እመጣለሁ። ያለሽበት የት ነው ያለሽው?
እሺ። ግን እኮ ጠዋት መጣሁ ብለኸኝ ነበር የሄድከው። ከጽጌ ጋር እንደምትሄድ እኮ አልነገርከኝም። ለምን አልነገርከኝም?
ተኝተሽ ስለነበረ ነው።
ተኝተህ ስለነበረ ነው። ስጠይቅህ መጣሁ ብለኸኝ አይደል እንዴ?
የት ነሽ? የት ነሽ? እሺ አሁን የት ነሽ?
እሺ
የት ነሽ?
ፓርክ ነኝ።
ሸራተን ወይስ ወዳጅነት? ወዳጅነት ነሽ ወይ?
አዎ ፓርክ ነኝ፣ እዛ ነኝ። ትንሽ ደብሮኝ እዛ ሄጃለሁኝ። ና በቃ እዛ እጠብቅሃለሁ። ቶሎ በል እንዳትቆይ።
እሺ መጣሁ።
የእኔ ፍቅር እውነት የእኔ ፍቅር ይላል ደግሞ።
እውነት ለመናገር አንቺ አብርሽ ብቻ ሳይሆን አንቺም ዓይንሽን በጨው ነው ታጥበሽ የመጣሽው ማለት ነው። አዲስ YouTube ከፍታችሁ ማለት ነው የሰው ህይወት ላይ እንደዚህ ለመዘግዘግ እንደዚህ ለማጥፋት ለምትሮጡ ምን አስባችሁት ነው? ምን አስባችሁት ነው? እንዶ የምትሰሩ ነገር ሁሉ አጣችሁ እንዴ? እንዶ እናንተ ካለዚህ በስተቀር ማደግ አትችሉም ማለት ነው። ሩታ አሁን እንደዚህ ካልሆናችሁ፣ አብርሽ አሁን ሩታን እንደዚህ ካልጎዳት፣ ከጽጌ ጋር ካልተነጠልክ ዩቱባቸው አያድጉም። ምንድን ነው የሚባለው አሁን ማለት ነው? ከዚህ በፊት ደህና ሆናችሁ የእናንተ ሰርግ እንጠብቃለን እያሉ ለካ ውሸት ነው። አሁን ደግሞ እቺ ሴትዮ ከየት መጣች? አዲስ YouTube ከፍታ እየተከታተልኩ ነው። አንዴ አፉን እየሳመ አንዱ አንገቱን እየሳመ አበባ ሁሉ ተደርጎ ደብረ ዘይት ነው ሄዶ አለች። የውሸት ወሬ ማለት ነው። ደብረ ዘይት ደግሞ አይደለም ቪዲዮ እዛ ጋር ደብረ ዘይት ነው። ቤተሰቦች ባለፈው ያየንበት ቦታ ደብረ ዘይት ነው። ያ ቪዲዮ ቦታው ቪዲዮ ደብረ ዘይት ነው። እሱ ቆይ የውሸት ወሬ እዚች ጋር ያዙልኝ ማለት ነው። ውሸት ነው። ደብረ ዘይት ሄዱ። እሱ ግን የወጣ አሁን ስልክ ትደውሎለት ለሩታ የት ነው አለባ ስትለው መጣው ጽጌ ደብሮኛል ብላ ነው ሄደ ወርኩት ነው አለ። እንግዲህ የወጣ ጠዋት ነው። መቼ ነው ደብረ ዘይት ሄድ? ያልገባኝ ነገር እዚህ ጋር አለ። የውሸት ወሬ እያመጣችሁ እናንተ ሁለታችሁ ልጆቹን የምትበታተኑት። አንደኛ ነገር ደግሞ አብርሽ ደግሞ ካለ ጥጌ ላይ የተለጠፍክበት ምን አስነክተህ ነው? ምን አድርግሃት ነው? ጽጌ ምን አደረገች? ከዚች ልጅ ምስኪን ጋር እንዴት ትለያየ እኮ ነው እሷ የምትፈልጉ። እነዚህ እኮ ራሳችሁ ህይወት የላችሁም። አሁን እቺ ሴትዮም እንግዲህ የስንት እውነት ለመናገር እቺ እኮ አያት ነው እኮ ነው የምትሆኑላቸው ለእናንተ የራሱ ማለት ነው። ግን ከነዚህ ልጆች መሀል ገብተ ደግሞ ምን እንደምታደርጉ እነዚህ አይነቶች ሰዎች ማለት ነው ህይወት የሌላቸው ሰዎች ከኋላቸው ምን እንደሚሰሩ መገመት አያቅታችሁም። እውነቴን ነውና ማለት ነው። እንደዚህ ራሱ ስታው ራሱ ያስታውቃል። ግን እናንተ እስከ መቼ ነው ሞኝ ሆናችሁ ከነዚህ ጋር መራቅ አቅታችሁ እንደዚህ ህይወታችሁን እንደ ኳስ እየጫወታችሁ በቃ የምትቀጥሉበት? ራስሽን እስከሚያምሽ እንደዚህ እስከምትጨነቅ ድረስ የእናንተ ህይወት እንደዚህ እንደምስበዘግዘግ በቃ ሩታ እንደውም ጎበዝ ሆነች፣ ተጨነቀች እንጂ አላለቀሰችም። እውነት ለመናገር እንደው አደነኳት። አሁንስ ጠንካራ እየሆነች መጣች። አንዳንዴ እኮ እንጠነክራለን ሴቶች እኮ በቃ እያለን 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 ስንሄደው ስደክመን በቃ ሴት አንዴ ከጠነከረች ጠነከረች ነው። እች እንደሆነ ውይ እኔ እንደው እቺ ሴትዮ ማለት ነው በጌታ በኢየሱስ ክርስቶስ እንደው ቅር በላቸው። እኔ ኬት ነው የመጣችሁ? እንደው ጭራሽ ከዳንኤልና ከጽጌ ትርቃላችሁ እያለኝ ሶስተኛ መሀላችሁን አመጣችሁት፣ ሶስተኛ ሰው አስመጣችሁት። አሁን አራተኛም ይገባል። እውነት እስከ መቼ ነው ብቻ እናንተ እስከ መቼ ነው ማለት በቃ እስከ መቼ ነው እንደዚህ የምትቀጥሉት? እኔ እኮ አዲስ YouTube ከፍታ መታ እኮ እንደዚህ የምትተከተከው እናቴ አባትሽን አገናኘዋለሁ ለራስሽ ጊዜ እውነት ከሆነ ሩታ ራሱ ታውቋለች። እውነተኛ እንደዚህ አብርሽ ህይወትህ ላይ የምትቀጥል ከሆነ አንተ እንደዚህ ከጽጌ ጋር የምትለጠለጥ ከሆነ የእውነተኛ እንደው prank ካልሆነ አሁንም ድጋሜ prank ካልጀመራችሁ የእውነት ጀምረ ከሆነ እንደው ማርያም ማለት ነው ህይወታችሁ አያምርም። እውነቴን ነው። ሴት ልጅ ደግሞ ልቧ አንዴ ከተሰበረች ተሰበረች ነው። ከዚህ በኋላ ግን ሩታ ብትሄድ የሆነ ነገር ብትወሰን ወጥ ወይ ወይ ብትል ማንም ሰው ሩታ እንድትመልስልህ አይፈቅድልም። እሷ ራሱ አትመልስልም። እሷ ራሱ ዞር አትልህል አይገርምህም ማለት ነው። እኔ ከጽጌ ጋር መሳሳም እንደዚህ መነሳሳት እንደ ፍቅረኛ ሞት መሽለጥለጥ። አንደኛ ነገር ደግሞ ጠዋት ጽጌ ደበረችን ቢለምት ሁሌ ስደብራታ አንተ ድብርት አንተ ላይ ነው እንደምታወጣት። ምን ሌላ ከዚህ በፊት ከጽጌ ጋር ሳትገናኙ ስትቆዩ ነበረ። የት ነበረች ጽጌ? ከማን ጋር ነበረ ማለት ከማን ጋር ነው ሲደብራት ድብርቷን የምትለቀቅበት? አንተ ላይ ነው እንዴ? አንተ እኮ ሚስት አለህ አይደል እንዴ? አንተ ባለትዳር አይደል እንዴ? ከእሷ ጋር እንደፈለግህ ሁን እንጂ እንዴት ሌላ ሰው ሌላ ሴትን ጎትተህ አምጥተህ ደብሮኛል ጽጌ፣ ከዚህ በፊትም ደብሮኛል ብላ ጽጌ ብለህ ሆቴል ገብተህ በልተህ ጠጥተህ እሷን የፈለገችን አድርገህ ለቀቀች። ከዚህ በኋላ ምን እንድታደርግ ነው የፈለግከው ማለት ነው? እኔ አድርሱልኝ አብርሽ ጋር ማለት ነው። እውነቴን ነው። ምን እንዴት ያደርጉልህ ነው የፈለግከው? ሕፃን ልጅ ራሱ እኮ ይሄንን ያህል እውነት ለመናገር ሕፃን ልጅ እንደ አብርሽ አይታለልም ማለት ነው። አይታለልም፣ አይታለልም። አሁን ጥዋት እሷ መጣው ብለህ ወጥተህ ከዛም በኋላ ደግሞ ጽጌ ደብሮኝ ነው ጽጌ ጋር ሂጄ ነው እንትና ደውላለች ምናምን ምናምን ብለህ ትተከተካለህ ማለት ነው። እቺ ልጅ ያስቀመጥከው ሕፃን ልጅ ናት እንዴ? ወይስ ሰራተኛ ነው ቀጥረህ ያስቀመጥከው የመሰለ ሩታን? ምን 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 ናት እስቲ ሩታ? ክብር የለህም እንዴ አንተ? ደግሞ እንዶ ውሸት ውሸት ከሆነ ማለት ነው እንዶ እግዚአብሔር እቺ ሴትዮ ይድፋት። እውነቴን ነው። ለምን እንደዚህ ካልኩን ታውቃላችሁ? እግዚአብሔር ይቅር በለኝ። ማደራችን ራሱ አናውቅም። ለብር ብለን እንደዚህ አንንገብገብ። ይሄ የወረደ ነገር አንስራ። እውነቴን ነውና ማለት ለምን መሰላችሁ? እግዚአብሔርን መድኃኒዓለምን ምናምን እያለች ትምላለች ማለት ነው። እውነት እያለቀሰች እንደዚህ ትምላለች። የእግዚአብሔር ስም ማለት ቀልድ ሆነ እንደ የእናንተ መቀለጃ ሆነ እንዴ? እንዴ? ወይስ ይሄ አብርሽ የምሩን አድርጎት ነው? ወይስ ሰው በቃ ማለት ፈጣሪ መፍራት ጭራሽ ጭራሽ ትቶ በቃ ብር ብቻ ማባረር ሆነ? ምንድን ነው እናንተ እየሰራችሁ አለችው? እውነት ምንም ምንም ከእናንተ ላይ የሚያየው ነገር ምንም ምጥሞ ነገር የለም። ምንም ማለት ነው። እዚህ ጋር ራሷ ያስታውቅብሻል። እንዴት መጣሽ አንቺ? እንዴት መጣሽ? እንዴት መጣሽ? እንዴት አየሽ? እንዴት ልትከተት ይቻልሽ? ከዚህ በፊት ሆቴል አየሁት አበባ ምናምን ያልሽው ቦታ ደግሞ ወንድ ኮንሽ ልቀቂያ። ለምን አላሳሽም? ለምን ለሩታ አላሳየሽም? መቼም አያደርግም። ደግሞ አብርሽም እንደዚህ ጎስጉሶ እንደዚህ አበባ አድርጎለት እኔ አላቅም። ከሩታ ጋር ካልተስማማ እውነተኛ ሄዶ በቃ እሺ prank ነው ተባብሎ ተመካክሮ ካልወጣ በስተቀር እንዶ ካላበደ እንዶ ጽጌ የሆነ ነገር ካላስነካችሁ መቼም መቼም እኔ የሚጨክን አንጀት ኖሮት ሩታ ላይ እንደዚህ ያደርጋል ብዬ አላስብም። የዘንድሮ ወንድ ስትባሉ ስትጀምር ሽልጥልጥ ናቸው። አዎ ሽልጥልጥ ናቸው። በቃ ሌላ በቃ ውይ ምን ልበላቸው ማለት ነው። በቃ ያስጮኋል፣ ያስጮኋል። እኔ የምናገር ነው ያጣሁት እና እረፍት አጣን። በቃ በእናንተ በኩል እረፍት አጣን። ደሞች ጋንድያ ከየት እንደገባች ከየት እንደመጣች የሩታ አምስቴ ትመለሳለች ማለት ነው። የልጅቷን አናት ወይኔ እኔ እናት ተቃጠለችው፣ ማርያምን አረረችው ልጅቷ። በተራ በተራ ታሳረራችሁ እናንተ የሚራሩ ርር ይበላችሁ። አቦ ርር ያርግሽ አንቺ ሴትዮ እንደው መተሽ እንደዚህ ያሳረሽው። አብርሽም የስራህን ስጥ፣ ስራ ስርዓትን ይዘህ የማትቀመጥ የምትለጠለጠው ማለት ነው። ታገኛታለህ። እውነቴን ነውና ታገኛታለህ። አንድ ቀን ታለቅሳታለህ። የሩታና አይነት ደግሞ አታገኝም መቼም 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 ማለት ነው። አይዞሽ ሩታዬ፣ አንቺ ጠንካራ ሆነሽ ከነሱ በርትተሽ እውነተኛም ከሆነ ይሄ ወደፊት ቀጥለሽ ማለት ነው። ያቺ ሴት ረግጠሽ እችም ከህይወትሽን አውጥተሽ አትጠቅምሽም። በዚህ ሰዓት ሴት ጎደኛ ሴት አትፈለግም፣ አስፈላጊ አይደለችም። በቃ ንጥቅ አርገሽ ከውስጥሽ አውጥተሽ ጠንካራ ሆነሽ በራስሽ መቆም አለብሽ። በራስሽ ጠንካራ ሆነሽ ማሳየት አለብሽ። በቃ እውነቴን ነውና ማለት ነው። ክብር አንተ በቃ ክብርህን ዝቅ አድርገህ አላብርሽ ማለት ነው። የምወደው ይሄ ሁሉ የሚከታተለው ሰው ልጥልህ ነው በቃ ይሄው ብሎ ሰው መልሶ ይልሳል። እንደዛ ልትሆን ነው። እንደዛ እንደ ጨርቅ ልትጥል ነው አንተ ማለት ነው። እንደዛ ልጥልህ ነው ሰው ሁሉ ማለት ነው። እኔ እውነቴን ነው እና በቃ የሚያየው ነገር ምንም ደስ አላለኝም ማለት ነው። እና ቀጥሉበት ግን ሩታን አትጉዱ። ሩታ ግን እዚህ ጋር ጠንካራ ሆነሽ ማሳየት አለብሽ። ሁሌ ማንም ሰው መጥቶ ህይወትሽ ላይ መጫወት፣ ሁሌ አንቺ ላይ መጥቶ የሚቀልዱበት ነገር ምንም ነገር የለም ማለት ነው። አንቺም ጠንካራ ሆነሽ እንደነሱ ብርታት ሆነሽ በቃ ማሳየት አለብሽ። ይሄ ነው እውነቴን ነው። አንጀቴ ነው ርራ ላይ የዛሬ ደግሞ አይቼ ቪዲዮ እንዴ ጌታ ሆ ምኑን እናየው?